ቀጣይ ፕሮግራማችን እንግዳ የምንጋብዝበት ሰዓት ላይ እንገኛለን። እንግዳችን ማን ነው? ኮክ ስቱዲዮ ላይ ከተሳተፉት ብርቅዬ ኢትዮጵያኖች አንደኛው ሳሚዳን።
ሳሚዳን ወደ ስቱዲዮ። እንኳን ደህና መጣ ሳሚ።
እንኳን ደህና ቆያችሁ።
በቅድሚያ ጥሪያችንን ተቀብለህ እዚህ ስቱዲዮ፣ የአማረ ስቱዲዮአችን፣ የተንጣለለ ስቱዲዮአችን በመምጣት እጅግ በጣም ነው የምናመሰግነው።
ደስ ብሎኛል። እኔም በጣም አመሰግናለሁ።
በብዙ አድማጮች የሚታወቀው ስም ሳሚዳን ነው።
ልክ ነው።
የትምህርት ቤት መጠሪያው ሙሉ ስም ማን ነበር?
የትምህርት ቤት መጠሪያ ስሜ ሳሙኤል ብርሃኑ ነው። ግን ያው የ stage ስሜ ነው ሳሚዳን። አሁን ያው የምጠራው በሱ ነው። እኔም ሳሙኤልም ስባል አልዞርም ብዙ ጊዜ።
ለምንድን ነው ሳሚዳን ያልከው?
ሳሚዳን ያልኩት የተወለድኩበት ወር የኔ ጥቅምት ነው እና ጥቅምት ወርን የሚወክል የነገድ ስም ነው ዳን ማለት። ያው የእስራኤል የያዕቆብ ልጆች 12 አሉ። ከእነሱ ውስጥ አንዱ ዳን ነው እና እሱ ሰባተኛ ልጁ ነው። ጥቅምትን ወር ነው የሚወክለው እና ያው መጽሐፍ ቅዱሳዊ እንትን አለው፣ አስተሳሰብ አለው።
ደስ ይላል። ግና ሳሚዳን ራሱ ወጥ ስም ነው የሚመስለው።
ሳሚዳን ሰው ባለፈው ወር ነው ልደት ያከበርከው ማለት ነው።
አዎ፣ ጥቅምት 8 አክብሬያለሁ።
እሺ ሳሚዳን፣ ኮክ ስቱዲዮ ላይ ለመጀመሪያ ጊዜ ተሳትፈህ ነበረ። እንዴት ነበር ያገኘኸው እንደ መጀመሪያ ጊዜ?
ኮክ ስቱዲዮ በጣም ጥሩ የሆነ ልምድ ነበር ያገኘንበት። አብዛኛው የአፍሪካ ሀገር ሙዚቀኞች እርስ በርስ ተገናኝተው ሙዚቃን የሚሰሩበት፣ ባህላቸውን የሚተዋወቁበት፣ ብዙ ልምድ የሚቀሰምበት ነው። እንደኛ አይነት ሀገር ደግሞ ያሉ አርቲስቶች ትልልቅ ስቱዲዮዎችን ከሌሎች አርቲስቶች ጋር ተገናኝቶ የሌሎች አርቲስቶችን ምን ያህል ምን አይነት ነው በሙዚቃ ላይ ያላቸው አስተሳሰብ የሚለውን ለመረዳት ያስችላል እና ጥሩ የሆነ ልምድ ነበር ብዬ አስባለሁ ለእኔ።
እስቲ ያንተን ሙዚቃ በሌላ ዜጋ ሲዘፈን ምን አይነት ስሜት ነው የተሰማ?
Well፣ እኔ እዛ ኮክ ስቱዲዮ ከሞሪሸስ ከመጣች ላውራ ቤክ ከምትባል አርቲስት ጋር ነበር paired የሆንኩት። እሷ ጠፋ የሚለየን የሚለውን የእኛን ሙዚቃ ተጫውታለች እንደ cover አድርጋ። አዎ። እና እጅግ በጣም ነበር ያስደነቀችኝ። አንደኛ አማርኛውን እንዴት ታደርገው ይሆን እያልኩኝ አስብ ነበር። እንዲሁም ያው በእኛ አንቺን ነው ለሴት ነው ሰው አንተን ነው እያልሽ መቀየር ትችያለሽ ብያት ነበር። እርግጥ ያው ይከብዳል እና በጣም ግን በሚገርም ሁኔታ አድርጋ ነው የተጫወተችው። እኔ በጣም ነበር ደስ ያለኝ። አብዛኛውም ሰው ደግሞ ሲያዩ ወዶታል ብዬ አስባለሁ።
እሷንስ እንዴት ነበር የእሷን ሙዚቃ ስትጫወት?
የእሷ ለእኔ ብዙም አልከበደኝም። እንግሊዘኛ lyric ያለው dancehall ነው። In a Dancehall Time የሚል ደስ የሚል ሙዚቃ ነው። ስለዚህ እሱን ከአማርኛ ግጥም ጋር ቀላቅለን ነው የሰራነው። ፈጠራው እዛ 20 ደቂቃ፣ ከ20 ደቂቃ እስከ 30 ደቂቃ ነው የሚሰጠን። Schedule ኡ በጣም tight ስለሚሆን አጭር ጊዜ ነው። በዛች አጭር ጊዜ ውስጥ የመፍጠር አቅም እንግዲህ ያስፈልጋል ማለት ነው እና የአማርኛ ግጥሞቹ ትንሽ ሳሳ ይላሉ የምንጽፋቸው እዛ፣ ምክንያት ቶሎ የሚያዙ ቶሎ እንትን የምናደርጋቸው ነበር እና ግን የእሷን ዘፈን ከአማርኛ ግጥም ጋር በማዋሃድ የይዘቱንም ሳይለቅ የእሷ ዘፈን ማለት ነው እንደዛ አድርጌ ነበር ያቀረብኩት። እሱ በጣም የተሳካ ነበር ብዬ አስባለሁ እኔ።
ወደደችው?
ውይ ያው እሷ በጣም ከወጣንም በኋላ ወል እኔም በአስሬ ስነግራት ነበር፣ እሷ በአስሬ ስትነግረኝ ነበር እንደወደደችው።
ያው እንግዲህ የባህል ልዩነት አለ፣ የቋንቋ ብዙ ልዩነቶች አሉ እዛ ስትሳተፉና እስቲ
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ።
ኢቢኤስ ቴሌቪዥን።
ማትረሳው ገጠመኝ?
ያው well ብዙም አይደለም። የእነሱ የባህል ምግብ የምታቀርብልኝ ነበረ። እሱ ያው የ cultural exchange ነው። የባህል ምግብ ከእሱ አቅርባልኛለች እና octopus አቅርባልኝ እንደነበር ትዝ ይለኛል። በጣም እሱን የግድ መብላት ያስፈልግ ነበር እና ለእኔ ያው እንዳይጣላኝ ብዬ በጣም ፈርቼ ነበረ። እሱ ነው ትንሽ ለየት የሚለው። Well አንድ ማስታውሰው የነበረው ሌላ ይቅርታ የመጣልኝ ኬንያውያኖቹ እኛ ኢትዮጵያን ማራቶን እናሸንፍ በሩጫ ረገድ ለአፍሪካ ፈርቀዳጅ መሆናችንን አንዳንዶቹ አያውቁም። እና አንዱ እነዚህ ያልተገዙ ህዝቦች ናቸው አለ እና ሌሎቹ ደግሞ እኛ ያለመገዛታችንንም አያውቁም። እና እንዴ እንዴት ምናምን ነገር አሉ። እኛ አለን፣ ታንዛኒያኖች አሉ፣ ኬንያኖች አሉ። Table ይዘን ነው የምናወራው እና እኛ የራሳችንን ያው ያልተገዛን ህዝብ ነን ምናምን እሱ ስላነሳው አወራን ማለት ነው። Well እንግዲህ እኛ at least ሩጫው አለልን አለ። እንዴት አልነው። ሩጫም እኮ እኛ ነን። እንዴት እኛ ነን እንጂ የጀመርነው አለ። No፣ አበበ ቢቂላ መጀመሪያ እሱ ነው ማራቶን ያሸነፈው። ስለዚህ ሮምን እኛ ሁለቴ ነው ያሸነፍናት። አድዋም ላይ አሸንፈናታል። የራሷን መሬቷ ላይ ደግሞ በአበበ ቢቂላ አሸንፈናታል አልኩት። እንዴ well check አድርገው ገብተህ ጎግል አድርገው አልኩት። እዛ ጎግል ሲያደርገው ለዘመናት እኛ የምተማመንበትን እንማ አትውሰድብኝ በእናትህ እኛ ነን የጀመርነው። እዛ ላይ ግን
ያን ያላውቁትም ነበር።
ላለመቀበል ነው እንጂ ሳያውቁ ቀርቶ አይመስለኝም።
ይገልጻል። Well ይሄ ግን የተረዳሁት እኛ ብዙ ራሳችንን እንዳላስተዋውቅን እዚች ኬንያ እንኳን ራሳችንን ማንነታችን ኢትዮጵያዊነታችንን እንዳላስተዋውቅን ይሰማኛል እና ብዙ መስራት አለብን ብዬ አንድም የወሰድኩት ነው። ያስቃል፣ ግን በዛ ውስጥም ትምህርት አለው።
ሳሚዳን እስቲ አንድ ጥያቄ ልጠይቅህ፣ በአንድ ደቂቃ ነው የምትመልስልኝ።
ይቻላል።
ሙዚቃ እንዴት ትገልጸዋለህ በአንተ አገላለጽ?
ያ ሙዚቃ በብዛት እንደሚባለው የነፍስ ጥሪ ነው ይባላል። በጣም ትልቅ ጥበብ ነው። ሙዚቃ የመሰጠት ነገር ነው እና እንደኔ ሙዚቃ ለእኔ ሁሉ ነገሬ ነው ማለት ነው። እንደዛ ነው። ልክ እኔ አዎ ሙዚቃ
ሙዚቃ ህይወቴ።
አንድ ደቂቃም አልሞላም።
አልሞላም። Wonderful። ሳሚ ማንን አይተህ ነው ሙዚቀኛ? ወይም ማንን ታደንቅ ነበረ?
የኔ በጣም ድብልቅልቅ ያለ ነው። እንደዚህ የምለው ሰው የለም። ልጆች እያለን እየሄድን ቪዲዮ እናይ ነበር። ቪዲዮ በምናይ ሰዓት የህንድ ፊልሞች በጣም ብዙ እናይ ነበር። በካሴትም ዘፈኖቻቸውን እያመጣን ያው የህንድ ፊልም እንደምታውቁት አምስት ዘፈን ምናምን አለው ውስጡ፣
አዎ አዎ።
አንድ አልበም
አንድ አልበም አለው።
ምኑ አንዱ
Even የሳሙና ማስታወቂያ፣ የጥጥ ማስታወቂያ ምን የሌለው የለም የህንድ ፊልም
የአንድ ዘፈን ላይ
እየጠጡሏል።
አለው። እና እሱ ላይ ዘፈኖቹ ግን የህንዶቹ በጣም really በሙዚቃ በጣም ጎበዞች ናቸው። የእኛ taste ላይሆን ይችላል፣ ግን የሙዚቃው structure ኡ ምኑ የሰሩበት መጠን ነው የ production ኑ መጠን በጣም በጣም ከፍ ያለ ነው። የድምጻቸው ሁኔታ በጣም በጣም ልዩ የሆነ ነው።
አወጣጥ
ከዛ ውስጥ እኔም የምገነዘበው ነገር ነበረ ማለት ነው። እየወሰድኩኝ በካሴት የሚያዘጋጁልን ነበር። እሱን አደርጋለሁ። በልጅነቴ ደግሞ በጣም ከ western ደግሞ የምወዳት ሴሊን ዲዮን ነበረች። የእሷም ብዙ ካሴት ነበረኝ። የማይክልን ማዳመጥ ነበር። የቦብ ማርሌ Buffalo Soldier እሱ ነበረኝ። እነዚህ እንትን ያደርጋሉ። ከሀገር ውስጥ ደግሞ በጣም በትኩረት እንግዲህ የአንጋፋዎቹን የነ ጋሽ ጥላሁን፣ የነ ጋሽ ማህሙድ እሰማ ነበር። የአስቴር በጣም የሚያስገርሙኝ ብዙ ሙዚቃዎችም ነበሩ።
ሙዚቃዎች አሉ።
ዛሬም ድረስ ትልቅ ክብር አለኝ ለእሷ። በዚህም አሁን ባለችበት ደረጃ እንኳን ያዘፋፈን ስልቷና የምታወጣው የድምጽ ሁኔታ በጣም በጣም እጅግ የሚያስገርመኝ ነው። የእሷም ብዙ ዘፈኖች ነበሩ። እንዲህ እያለ ነው። ከዛ ልክ I think እኔ ስምንተኛ ክፍል እያለሁ ይመስለኛል እነ ጎሳዬ አሌክስ መጡ፣ ቴዲ አፍሮ መጣ።
አዎ
እንዲህ እንዲህ እያለ ብቻ አዎ
ብዙ ናቸው ማለት ነው።
እየወጡ መጡ።
በየጊዜው የእነሱ የዜማ አሰራራቸው፣ አካሄደው፣ አወጣጣቸውን ያው ግን እንትን አድርጓለሁ ማለት ነው።
ሙዚቃው ሞጣ እያለ መጣ።
ሙዚቃ አየዋለሁ በዛ ውስጥ እንግዲህ ከዛ ነው እንግዲህ ብዙ ናቸው።
አዎ
አሁን የሬጌ አርቲስቶቹ እንዳለ ለእኔ ከፍተኛ የሆነ አስተዋጽኦም አድርገዋል።
አዎ።
አሁን ደግሞ currently ነው
ለወደፊቱ ከሳሚዳን ምን እንጠብቅ? አዳዲስ ስራዎች አሉ ወይ?
የእኛ አሁን ፕላን በየ2 አመቱ አልበም ለመስራት ነው፣ ለአድናቂዎቻችን አልበም ለማድረስ ነው። ስለዚህ የሚመጣው አሁን ግንቦት የፋሲካ ሰሞን ሁለተኛ አመት ይይዛል የኛ አልበም። ስለዚህ ሁለተኛ አመቱ ላይ አዲስ ሌላ አልበም እናመጣለን። ስለዚህ ግንቦት specifically ቀኑ ከተሳካልን ግንቦት 4 ብለናል። አድናቂዎቼ እንግዲህ አዲስ አልበም እየመጣላችሁ ነው፣ ግንቦት ላይ ጠብቁ እላለሁ።
በየ2 አመቱ አልበም መስራት ትንሽ አይከብድም? ካለ ከስራ አኳያ እንዴት ነው?
እኔ እንደው 2 አመት ያው እንደው reasonable ለማድረግ ነው እንጂ እሱም ራሱ ይርቃል። እውነት ለመናገር ለምሳሌ የጋሽ ጥላሁን ታሪክ በምናይ ሰዓት በ75፣ በ76፣ በ77 ሶስት አልበም በተከታታይ ለቆ ያውቃል። ከዛም በኋላ በ2 አመቱ ደግሞ ሌላ አልበም። So የድሮ የሙዚቃ አካሄድ በጣም ቶሎ ቶሎ አልበም ዘፈኖች የሚሰሩበት፣ አልበም የሚወጣበት፣ ሙዚቃውም ደግሞ በጣም በህብረተሰቡ ላይ ከፍተኛ የሆነ ተጽዕኖ የሚያሳድርበት ዘመን ነበር። ከዛ በኋላ እንግዲህ የዚህ የስቱዲዮ ደግሞ ሌላው structure ሲመጣ፣ ከዛ ሙዚቀኞች ሲበዙ የአቀናባሪዎች ሁኔታም ደግሞ እያነሰ ሲመጣ schedule ኡ በጣም እንትን ያደርጋል። So በ4 አመት በ5 አመት የሚለው ነገር መጣ ማለት ነው። So እሱ ተለመደ እንጂ አሁን ውጭ ሀገር
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ያሉ አርቲስቶች በየስንት ጊዜው ነው የሚሰጡ? አንዳንዶቹ እኮ በየ6 ወሩም ይሰጡናል።
ለምሳሌ ደግሞ ጥራቱም ይወስነዋል። እንዲህ ስንል ጥራቱም ወሳኝነት አለው ይመስለኛል።
አሁን የሬጌ ንጉስ ቦብ ማርሌን ብናየው በየአመቱ ነበሩ። እኔ ጋር እንኳን ወደ 11 አልበም አለው። አዎ፣ ስለዚህ እሱ በዚች በቆየባት 36 ዓመት የሁላ ሰርቶ ሄዷል። ያ ማለት በየአመቱ ያመርት ነበር ማለት ነው። ስለዚህ አድማጭ አለ። እኛም አሁን ራስሽን ብትጠይቂው አዳዲስ ስራ በየአመቱ እያመጡ እንደ ብትሰሚ ደስ ይልሻል።
ደስ ይላል። አዎ።
ስለዚህ maybe የተለያዩ reason ኦች ይኖሩታል፣ ግን ያ አይደለም ትክክለኛው። እንዲሁም በየአመቱ ነበረ እንዳለው የህዝብ ስፋት፣ እንደ expectation ኡ፣ ሙዚቃ ደግሞ ሙዚቃ በጣም ወዳድ ሀገር ስለሆነ ቶሎ ቶሎ ማውጣት አለበት።
መሆን የነበረበት። Of course.
እንግዲህ እኛ በቻልነው መጠን በየ2 አመቱ፣ ከቻለን ደግሞ በየአመቱ እናደርገዋለን።
ሌላ የሚገርመኝ አንድ ነገር አለ። ብዙ አርቲስቶቻችን መጀመሪያ ነጠላ ዜማ ነው፣ ቀጥሎ ነጠላ ዜማ ነው፣ ቀጥሎ ነጠላ ዜማ ነው፣ ቀጥሎ ነጠላ ዜማ ነው። ሳሚዳን ግን መጀመሪያ ጋቢውን አድርገና ከዛ ነጠላ ነጠላውን እንዳለ ቁጭቱ ለማን ነው?
ጋቢውን።
እኛ መጀመሪያ ምን አደረግን? የ promotional CD ብለን አራት ዘፈኖች ያወጣን። እሱ ምንድን ነው፣ እኔና ኤንዲ ነው የሰራነው። እርግጥ እዛም እንትን ላይ አብይ አርካም አለ፣ አንድ ዘፈን ሊያው የሚል፣ ናቲማንም እንደ feature ተሳትፎ ነበር። እሱ ላይ ሀሳባችን ምንድን ነው፣ የእኛን taste እንደው ለሰው የተወሰነ ማሳያ ብለን እንደዛ አድርገናል።
ስትለይ ስትርቂ ልየው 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 ወይም ደግሞ ስትወጪ ልየው ከሁሉም በላይ ስትቀርቢኝ ልየው።
የዛን ጊዜም የነበረው challenge እንዴ እቺ ምንድነች፣ አልበም ወይ አልበም አይደለች ወይ ነጠላ ዜማ አይደለች፣ አይ promotional CD የሚባል ነው ብለን ወደ 1000 ሲዲ አሳትመን አከፋፈልን ማለት ነው። ያው በነጻ እንደ giveaway ሰጠን። ከዛ በኋላ ነው አልበሙ የመጣው። አልበሙ ያው እኔና ኤንዲ አንዱ ችግሩ የስቱዲዮ ስለሆነ ለ5 አመት እንግዲህ ስቱዲዮ መገንባት ነበረብን። ያው mini ስቱዲዮ ነች። የእኛ ሀገር ሙዚቃ ላይ ያለው ተጽዕኖ በጣም እንደ ውጭ አይደለም። አሁን የኛ የሰራናት ስቱዲዮ 5 አመት ፈጀብን አልኩ። ውጭ ግን ብትሄድ within a day ሄደህ ከ shop የምትገዛቸው እቃዎች ናቸው። ግን እዚህ እቃዎቹን ለማስገባት አንዱ እንኳን sound card ኣችንን እኛ 11 ሺህ ብር የገዛነው፣ ቀረጥ ብቻ 19 ሺህ ብር ነው። እኛ በምናገኘው የብር መጠንና ባለን አቅም የማይሆን ነገር ነው። So እሱም አያበረታታም ያለው ሁኔታ፣ shop ም ሄደህ እንደፈለክ እቃ የምታገኝበት ሁኔታ አይደለም። ስለዚህ 5 ዓመት ፈጅቶብናል። ከዛ ከ5 ዓመት በኋላ ነው አልበሙን መስራት የቻልነው ማለት ነው። ግን መጀመሪያችን እንደው ሳሚዳን የሚባል ትንሽ ነገር ለመፍጠር ሞክረናል። አልበምም ያልሆነች ግን ነጠላም ዜማ ያልሆነች ነገር አድርገዋል።
መሀል ላይ።
ከዛ ውስጥ ሸጊት አዎ፣ ኩታ ልንላት እንችላለን።
ኩታ እንላታለን። ኩታ።
ከዛ ውስጥ አንቺ የኔ አሁን ድረስ በጣም የሚወደድ ሙዚቃ፣ ሸጊቱ ሊየው።
አንቺ የኔ የኔ ሲከፋሽ ግደለም ስሜን ጥሪው መጣልሻለው፣ ሩቅ ነው ብለሽ እንዳታስቢ፣ የፍቅር ንፋስ ነኝ ፈጥኜ ደርሳ
አበረከትን። ከዛ ነው አልበሙ የመጣው። ከራስ ጋር ንግግር ብለን አልበም አመጣን። ያው እንግዲህ ተሳክቶልን ደግሞ አድናቂዎቻችን ወደዱት ማለት ነው።
በጣም ጥሩ፣ በጣም ጥሩ። ሳሚ፣ ከኢትዮጵያ ውጭ ወጥተህ ስራን አሳይተህ ታውቃለህ?
አዎ፣ አውቃለሁ።
ምን ሀገር ለምሳሌ፣ ምን ምን ሀገር?
የመጀመሪያ ያቀረብነው ዛንዚባር ነው። ሳውቲ ዛ ቡሳራ የሚባል ትልቅ ፌስቲቫል ነው በአፍሪካ ውስጥ። እዛ ስራችንን አቅርበን እንደ closing act ሆነን እሱ በጣም ጥሩ platform ነበር። በዛውም የኢትዮጵያን ሙዚቃ የምናስተዋውቅበት ነበረ። ከዛ ደግሞ በኢትዮጵያ ፕሮጀክት ስፔን ሄደናል። ሮቶቶም ትልቅ የሆነ የሬጌ ፌስቲቫል ነው። ለሳምንት የሚቆይ ነው። በዛ ሳምንት ውስጥ ወደ 750 ሺህ ሰው ይታደመዋል ማለት ነው። በጣም ትልቅ ፌስቲቫል ነው። እዛ ላይ ኢትዮጵያ group ተብሎ የኢትዮጵያ ሬጌ አርቲስቶች አንድ ላይ የሄድን ነው። ትልቅ team ነው። እዛ ላይም የእኔን ስራ አቅርቤ ያለው፣ እንዲሁም እዛ የሚገርም የተወሰኑ ሰዎች ሳውቲ ዛ ቡሳራ ላይ ስለነበሩ መጥተው ተገናኙኝ ማለት ነው። So ያንን connect ሆንላቸው እና እዛም ትልቅ የሆነ ነው። ሌላው እንኳን commercial ነው፣ ለራሳችን ዱባይ ምናምን የሰራ ነው ማለት ነው።
እንግዲህ ሳሚ፣ መቼም እኛ ስቱዲዮ ተመቶ ዝም ብሎ አይወጣም።
ህጋችን ነው።
ይሄ ህግ ነው። አዎ። ስለዚህ ምርጫው በሱ ግድ የለም።
ምርጫው በሱ ይሁን በእኛ? በአንተ
እዚህም መጥቶ አናስቸግረውም። እኛ
Surprise ነው፣ በቃ surprise ነው።
Well፣ አይ አሁን በቅርቡ ወደ ለአድናቂዎቻችን ያደረስነው ሀያል የሚል ሙዚቃ ነው። Well፣ እሱን ብናደርግላቸውም ደስ ይለኛል።
እሱን ነው የምንፈልገው
በጣም ጥሩ። እኛም እንደንሳለን ማለት ነው።
አዎ።
ሳሚ፣ በጣም ነው የምናመሰግነው። በጣም እናመሰግነው።
በጣም ነው
እናመሰግናለን።
መልካሙን ሁሉ እንመኝልሃለን።
እሺ፣ አሜን፣ አሜን።
መልካም እድል ከመጪው ስራ ጋር።
ይመችሽ። እስካሁን ስትከታተሉት የነበረው የዕለተ ሰንበት እሁድን በኢቢኤስ ፕሮግራማችን ነበር። እንግዲህ ከሳሚዳን ጋር ስንሰነባበት ይሆናል እና ሙዚቃው
በሙዚቃ ሀያል የተሰኘው አዲሱ ነጠላ ዜማውን ነው።
ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ ከሳምንት ቸር እንሰንብት የምንላችሁ የፕሮግራሙ አቅራቢ እኔም አስፋው መሸሻና ሳሚዳን በጋራ መሆን ነበረ።
ፍሬያት የማነ፣
ጤና ይስጥልኝ። መልካም ጊዜ።